ጤና ይስጥልኝ፣ እንደምናመሻችሁ። የምሽቱን ዜና የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ እድሜያቸው ከ2 ዓመት በታች የሆነና በጦርነትና በግጭት ምክንያት ክትባት ያልተከተቡና ያቋረጡ ወደ 1 ሚሊዮን የሚጠጉ ህጻናት መኖራቸውን የጤና ሚኒስቴር አስታውቋል። በተለይ በአፋር፣ በአማራ፣ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች እና ታጣቂዎች በሚንቀሳቀሱባቸው አካባቢዎች ላይ የጤና አገልግሎት መስጠት አዳጋች እንደነበረ በጤና ሚኒስቴር የህጻናትና የእናቶች ጤና ዳይሬክቶሬት ዳይሬክተር አቶ ዮሐንስ ላቀው ገልጸዋል። ከአዲስ አበባ ፀሐይ ዳምጠው ዝርዝሩን ይዛለች።
የክትባት አገልግሎት ያላገኙ ህጻናት ጋር በተቻለ ሁሉ ለመድረስ በዘመቻ መልክ የአፍሪካ የክትባት ሳምንትን በማስታከክ ሊጀመር ነው ሲሉ በጤና ሚኒስቴር የህጻናትና እናቶች ጤና ዳይሬክቶሬት ምክትል ዳይሬክተርና የክትባት ፕሮግራም አስተባባሪ አቶ ዮሐንስ ላቀው ተናግረዋል።
እንደ ሀገራችን የገጠመን ተግዳሮቶች አሉ። ጦርነቱ፣ ድርቁ፣ መፈናቀሉ ያስከተላቸው ችግሮች የጤና አገልግሎቱን ተደራሽ እንዳይሆን ያደርገዋል። አንዱም የክትባት ፕሮግራም ከተጎዱት ፕሮግራሞች አንዱ ነው። ብዙ ቅዝቃዜ ሰንሰለት መጠበቂያ እቃዎች ሁሉ በጦርነቱ የወደሙባቸው አካባቢዎች አሉ። ስለዚህ በዚህ የክትባት ሳምንት ወቅት የምናደርገው ምንድን ነው? እነዚህ አካባቢዎች ላይ ከዚህ ቀደም በእርግጥ የሰራናቸው ስራዎች አሉ። የቅዝቃዜ ሰንሰለቱን ለመመለስ ጥገና የማድረግ፣ ግን ህጻናቶቹ በተለያየ ምክንያት ክትባት ተደራሽ ስላልሆነላቸው ይህን አጋጣሚ በመጠቀም ህጻናቶቹ በዘመቻ መልክ የሚያገኙበት ሁኔታ እያመቻቸን ያለ ነው። በተለይም በአማራ ክልል፣ በኦሮሚያ፣ በአፋር፣ በቤንሻንጉል ጉሙዝ በጸጥታ ችግር ያጋጠማቸው ቦታዎች ላይ፣ አሁን ደግሞ የጸጥታ ችግር የተቃለለበት ቦታ ላይ ክትባቱን ለመስጠት ዝግጅት እየተደረገ ነው ያለው።
አቶ ዮሐንስ አክለውም አሁን ለህጻናት የሚሰጠው የኩፍኝ በሽታ መከላከያ ክትባትና ሌሎች የጤና አገልግሎቶች በሰላም እጦት ምክንያት ከዚህ ቀደም አገልግሎቱን ማግኘት ያልቻሉ አካባቢዎች ላይ እንደ ሁኔታው ታይቶ ክትባቱ የሚሰጣቸው ይሆናል ብለዋል።
Active ጦርነት ያለበት ቦታ ላይ እንግዲህ ግብአትም ሰውም ባለሙያም አይደርስም። እነዛ እንግዲህ ያ ሁኔታ እስኪሻሻል እንጠብቃለን። ሁኔታው ግን ወዲያው እንደተሻሻለ ወዲያው የተንቀሳቃሽ የሕክምና ቡድኖች አሉ። እነሱ ከሚሰጡት አገልግሎት አንዱ ክትባት ነው። ስለዚህ ሄደው ያንን ክትባት እንዲሰጡ ይደረጋል። የታጣቂ ቡድኖች የሚንቀሳቀሱበትን ሁኔታ፣ ጊዜ ምቹ ምናምን ሁኔታዎችን አይተው in and out የምንለው አለ። ገብቶ ከትቦ የመውጣት ስራዎች ይሰራሉ። አንዳንድ ቦታዎች ላይ ሙሉ ለሙሉ እንዳልሽው የማይደረስባቸው ቦታዎች አሉ አሁንም፣ እና እነዛ አካባቢ ህብረተሰቡ አሁንም አገልግሎት እያገኘ አይደለም። ከዛ ውጭ ግን የአንዳንድ ቦታዎች ላይ ዛሬ ረብሻ ኖሮ ነገ ሰላም የሚሆንበት እንደዚህ አይነት ሁኔታዎች አሉ። በተለይ በአብዛኛው ኦሮሚያ ላይ ያሉት ሁኔታዎች የሚያሳየው ያንን ነው። እነዚህ ክልሉ ታች ካለው ደግሞ የጤና መዋቅሮች ጋር ወረዳዎች፣ ዞኖች ሁኔታውን እያዩ የሚሰሩበት ነው።
የጤና ሚኒስቴር አሁን በዚህ ሳምንት መስጠት የሚጀምረውን የህጻናት ክትባት ከ1 ሚሊዮን በላይ ህጻናት ተደራሽ ለማድረግ እየሰራ ነው ሲሉ አቶ ዮሐንስ አክለዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የሶማሊያ የመምሪያው ምክር ቤት አዲሱን አፈ ጉባኤውን መርጧል። በሀገሪቱ ጉዳዮች የጎላ ተሰሚነት ያለው የመምሪያው ምክር ቤት ለሰዓታት ዘግይቶ የነበረውን የድምፅ አሰጣጥ ዛሬ ሐሙስ ሌሊቱ ላይ እንዳከናወነ ተዘግቧል። ሼክ አደን ማዶቤ በሚል ቅጽል ስምም የሚጠሩት ሼክ አደን ሼክ አደን መሐመድ ድምፅ ከሰጡት 252 አባላት ውስጥ የ163ቱን አግኝተዋል። ለአፈጉባኤነት የተፎካከሯቸው የኃይልና የውሃ ሀብት ሚኒስትሩ ሐሰን አብዲኑር 89ኙን ድምፅ ማግኘታቸውን የተገለጸው። የድምፅ አሰጣጡ ከሌሊቱ 8 ሰዓት ላይ እንደነበረ ነው የተገለጸው። የ66 ዓመቱ ማዶቤ የታወቁ ተቃዋሚ ፖለቲከኛ ሲሆኑ በምረጡኝ ዘመቻቸው ላይ ለማትኮር ብለው ከሂሚሎ ካራን ፓርቲ ዋና ጸሐፊነታቸው የለቀቁት ከጥቂት ቀናት በፊት እንደነበረ ተመልክቷል። ማዶቤ ከአሁን ቀደም እንደ አውሮፓውያን አቆጣጠር ከ2007 እስከ 2010 ድረስ የምክር ቤቱ አፈ ጉባኤ የነበሩ ሲሆን በ2008 ታህሳስ ወር ላይ ለአንድ ወር ያህል በጊዜያዊ ፕሬዝደንትነት አገልግለዋል። የሶማሊያ ፖለቲካ ታዛቢዎች እንደሚሉት ፕሬዚደንቱ ሞሐመድ አብዱላሂ ሞሐመድ አፈ ጉባኤነቱን እንዲይዙ የፈለጉት ሌላኛውን ተወዳዳሪ አብዲ ኑርን ነበር። ወደ ሱዳን ስናቀና የሱዳን ባለስልጣናት በእስር ላይ የነበሩ ሁለት የቀድሞ መንግስት ባለስልጣናትን መልቀቃቸውን ጠበቆቻቸው ገለጹ። ለ30 ዓመታት በአምባገነኑ የኦመር አልበሽር አገዛዝ ስር በነበረችው በሱዳን ተጀምሮ የነበረውን የዲሞክራሲ ሽግግር የጦር ሰራዊቱ መቀልበሱን ተከትሎ በሀገሪቱ የነገሰውን የፖለቲካ አጣብቂኝ ለመፍታት ጥረት እየተደረገ ባለበት በዚህ ወቅት ፊት ለፊት በመናገር የሚታወቁትን የቀድሞዎቹን ባለስልጣናት የፈቷቸው ትምምን ለመገንባት በማሰብ ነው ተብሏል። የቀድሞ የካቢኔ ጉዳዮች ሚኒስትሩ ካሊድ ኦመር ማክሰኞ ማታ የተለቀቁ ሲሆን የቀድሞ የገዢው ሉዓላዊ ምክር ቤት አባል የነበሩት ሞሐመድ አልፋኪ ደግሞ ትናንት ማታ መለቀቃቸውን ጠበቆቻቸው አስታውቀዋል። ሁለቱ ባለስልጣናት የጥቅምቱን የመንግስት ግልበጣ ተከትሎ ከሌሎች በርካታ የቀድሞ ባለስልጣናት ጋር ታስረው የነበረ ሲሆን የጦር ሰራዊቱና ጠቅላይ ሚኒስትር አብደላ ሀምዶክ ባደረጉት ስምምነት ከታሰሩ ከአንድ ወር በኋላ ተለቀው ነበር። በጀነራሎቹና በተቃዋሚ ንቅናቄው መካከል ልዩነቱን ለማጥበብ ባለመቻሉ ሀምዶክ በጥር ወር ስልጣናቸውን መልቀቃቸውን ተከትሎ ሁለቱ ባለስልጣናት እንደገና ታስረዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥን ተቀብለው ያነጋግራሉ። የሩሲያ የኤነርጂ አቅርቦት እንዲታገድ ዩክሬን ጠይቃለች። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዩክሬን የሚሰጥ ወታደራዊ፣ ኢኮኖሚያዊና ሰብአዊ እርዳታ እቅድ እያሰናዱ ናቸው። ዋና ጸሐፊ ጉተሬዥ የሩሲያ ወታደሮች ለቀው ከወጡ በኋላ የበርካታ ሰላማዊ ሰዎች አስከሬኖች የተገኙባትን ቡቻን ጨምሮ ኪቭ አቅራቢያ ያሉ አካባቢዎችን ጎብኝተዋል። በቡቻው ጉዳይ የጦር ወንጀል ምርመራ እንዲከፈት ጥሪ እየቀረበ መሆኑ ይታወቃል። የተባበሩት መንግስታት ድርጅቱ ዋና ጸሐፊ ጉተሬዥም ሩሲያ የዓለም አቀፉ ወንጀል ፍርድ ቤት አይሲሲ በሚያካሂደው ምርመራ እንድትተባበር ጥሪ አቅርበዋል። አይሲሲን ሙሉ በሙሉ እደግፋለሁ። የሩሲያ ፌዴሬሽን የአይሲሲን ምርመራ እንዲቀበልና እንዲተባበር እማጸናለሁ። ነገር ግን ስለ ጦር ወንጀል ስናወራ ጦርነት በራሱ ወንጀል መሆኑ መዘንጋት የለበትም ብለዋል ጉቴሬዥ። ጉቴሬዥ ዩክሬን እንደገቡ የሰብአዊ ረድኤት ድጋፎችን ለማስፋፋትና ሲቪሎች ከግጭት አካባቢ የሚወጡበት መንገድ እንዲመቻች የሚፈልጉ መሆናቸውን ገልጸዋል። በእነዚህ ጉዳዮች ዙሪያ በሩሲያ ቆይታቸው ከፕሬዝደንቱ ቭላዲሚር ፑቲንና ከውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ጋር ተወያይተውበታል። ጉቴሬዥ በትዊተር ባወጡ ጽሁፋቸው ጦርነቱ ለዩክሬንም ይሁን ለሩሲያ ለመላው ዓለምም ሲባል በፍጥነት ቢያከትም ነው የሚሻለው ብለዋል። ዛሬ የዩክሬን ፕሬዝደንታዊ አማካሪ ሚካይሎ ፖዶሊያክ በሰጡት ቃል የሩሲያ ዋናው የኤነርጂ ኢንዱስትሪ የጊዜ ጉዳይ ነው እንጂ መታገዱ አይቀርም ብለዋል። ሩሲያ ለፖላንድና ለቡልጌሪያ ጋዝ መላክ ማቆሟን ትናንት አስታውቃለች። ዋይት ሀውስ ሩሲያ ይህንን እንደምታደርግ የተጠበቀ ጉዳይ ነው ብሏል። የዋይት ሀውስ ቃል አቀባይ ጄን ሳኪ ከአውሮፓ ሀገሮች ጋር ስንነጋገርበት የቆየ ነው፣ ባለፈው 24 ሰዓት ውስጥም ከፖላንድና ከቡልጌሪያ መሪዎች ጋር የተነጋገርነው በዚህ ምክንያት ነው ብለዋል። የአውሮፓ የጋዝ አቅርቦት ምንጭ እንዲሰፋ ስንሰራበት ቆይተናል ሲሉም አክለዋል። ፕሬዚደንት ባይደን ዩክሬናውያን ከሩሲያ የጭካኔ ወረራ ሀገራቸውንና ነጻነታቸውን እንዲከላከሉ ስለሚሰጥ ድጋፍ ዛሬ ንግግር እንደሚያደርጉ ዋይት ሀውስ ጨምሮ አስታውቋል። ትናንት የዩናይትድ ስቴትስ የመከላከያ ሚኒስቴር በሰጠው ቃል 90 ረጅም ርቀት ተወንጫፊ መድፎች ዩክሬን መግባታቸውንና የመሳሪያው ስልጠና ዝግጅትም መጠናቀቁን ገልጿል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ ዛሬ እንደገለጹት በህብረቱ አባል ሀገሮች ለዩክሬን እስካሁን የተሰጠው ወይም ቃል የተገባው ወታደራዊ ድጋፍ 8 ቢሊዮን ዶላር መግባቱን ገልጸዋል። በሌላ ዜና ሩሲያና ዩናይትድ ስቴትስ የእስረኛ ልውውጥ አድርገዋል። በሩሲያ እስር ቤት ለ3 ዓመታት ያህል ታስሮ የቆየው አሜሪካዊው ማሪን ወታደር ትሬቨር ሪድ ዛሬ ዩናይትድ ስቴትስ ገብቷል። በለውጡ ወደ ዩናይትድ ስቴትስ ሱስ አስያዥ መድኃኒቶችን ሊያስገባ በመሞከር ተፈርዶበት የታሰረው ሩሲያዊው አብራሪ ኮንስታንቲኖ ዮሼንካ ተለቋል። እንደ አውሮፓውያን አቆጣጠር በ2010 ነበር የዩናይትድ ስቴትስ ልዩ ኃይሎች ላይቤሪያ ውስጥ የያዙት። የእስረኛ ልውውጡ ቱርክ ውስጥ በሚገኝ አውሮፕላን ጣቢያ እንደተከናወነ ዘገባዎች አመልክተዋል። አድማጮች፣ ለዜናው የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።